ካለፉት 3 ዓመታት ተኩል በፊት በኢትዮጵያ ሕዝቦች የተደራጀ እንቅስቃሴና በለውጥ አመራሩ ኢትዮጵያን አፍኖ በአፈና ሲገዛ የነበረው ኃይል ከስልጣን ተፈንግሏል። ይህ ኃይል ከስልጣን ከተፈነገለ በኋላ ሁሉንም ኃይሎቹን እና አሰራሮቹን በሙሉ ወስዶ መቀሌ ላይ አስፍሮ ኢትዮጵያን የማፍረስ ዓላማውን ለማሳካት ሲዘጋጅ ነው የቆየው። በዋነኛነት እኔ የማልቆጣጠራት ኢትዮጵያ፣ እኔ በበላይነት የማልመራት ኢትዮጵያ፣ በኢትዮጵያ ውስጥ እኔ አድራጊ ፈጣሪ ካልሆንኩ ኢትዮጵያ የምትባል ሀገር መፍረስ አለባት። ኢትዮጵያን ለማፍረስ ከየትኛውም ሴጣናዊ ዓላማም ካላቸው ሰዎች ሁሉ እንተባበራለን፣ ገሃነምም ቢሆን ገብተን እናፈርሳለን ብሎ ሲናገሩ የቅርብ ጊዜ ትዝታችን ነው። እነዚህ ኃይሎች ለ3 ዓመታት ሙሉ ኢትዮጵያን ለማፍረስ ዝግጅት ሲያደርጉ ነበር። በሁሉም መስክ በዘረፉት ኢኮኖሚ አቅም፣ ባደራጁት ሚሊሻና ልዩ ኃይል፣ እንደዚሁም ደግሞ በመከላከያ ሰራዊት ውስጥ በፊት በነበራቸው የሰው ኃይልና በፊት በነበራቸው አቋም ተማምነው ኢትዮጵያን የማፍረስ እንቅስቃሴ ሲያደርጉ ነበር። ይሄንኑ የመጀመሪያ ዓላማቸውን እውን ለማድረግ እንደምታስታውሱት በጥቅምት ወር ውስጥ ባለፈው ዓመት የመጀመሪያውን እርምጃ የወሰዱት እንደ ዓይን ብሌናችን የምናየው የሀገራችን አለኝታ የሆነውን የመከላከያ ኃይላችንን የሰሜኑን base ነው። ሰሜኑ base ደግሞ አብዛኛው almost 60%ቱን የኢትዮጵያ መከላከያ ኃይል አቋም እና አቅም የያዘ ነው። ይሄም በማፍረስ በመከላከያ ውስጥ ባደራጁትም ኃይል በክልላቸውም ባደራጁት ኃይል በዚህ ነው የጀመሩት። በዋነኛነት ኢትዮጵያን ተከላካይ አልባ፣ መከላከያ አልባ፣ የፈረሰ መከላከያ፣ የደከመ መከላከያ እንዲኖር በማድረግ ዓላማቸውን እውን ለማድረግ ነው የሰሩት። ይሄን ዓላማ እንደጀመሩ ጀግናው የኢትዮጵያ መከላከያ ኃይላችን፣ የአማራ ልዩ ኃይል፣ እንደዚሁም ደግሞ አጠቃላይ በኢትዮጵያ ውስጥ ያሉ ሕዝቦቻችን ከዳር እስከ ዳር ሆኖ በአንድነት ችግሮቹን እንደቀለበሱና የመጀመሪያው የሕግ ማስከበር ስራ በተሳካ ሁኔታ እንደተደመደመ ሁላችሁም የምታውቁት ነው። ኢትዮጵያ የሚጠቅማት ሰላም ነው፣ ልማት ነው። ግጭት ኢትዮጵያን አይጠቅማትም። ለዘላቂ ሰላምና ብልጽግና ኢትዮጵያ መሰረት መጣል አለባት በሚል የመጀመሪያው ሕግ ማስከበር እንደተከናወነ መንግስት የህብረተሰቡ ክረምትም እየገባ በመሆኑ የማስተዋል ጊዜ ያስፈልጓል። አርሶ አደሩም በረሃብ እንዳይሰቃይ፣ ህብረተሰቡም በተለያየ መልኩ የማስተዋልና ኢትዮጵያዊ አንድነቱን አጠናክሮ መሄድ አለበት በሚል ያው መንግስት የተናጠል የተኩስ ስምምነት አድርጎ፣ የተኩስ አቁም አድርጎ መከላከያን ሙሉ በሙሉ ከትግራይ ክልል እንዳስወጣ የምታውቁት ነው። መከላከያ ከትግራይ ሲወጣም እኩይ ዓላማ ያነገቡ የተለያዩ ኃይሎች መከላከያችን ላይ በተደጋጋሚ ምን ሲፈጽሙ እንደነበረ ይሄም የቅርብ ጊዜ ትዝታችን ነው። ይሄን የመንግስት የሰላም ፍላጎት፣ ለህብረተሰቡ ያለውን ወገንተኝነት እንደ ሽንፈት በመቁጠር ይሄው ኢትዮጵያን የማፍረስ አጀንዳ ያለው ጽንፈኛ ኃይል የመከላከያ መውጣትን እንደ ሽንፈት እንዳሸነፈ ቆጥሮ እዛ ያሉ ኃይሎቹን አሰባስቦ የአማራና የአፋር ክልሎችን አንዳንድ ዞኖች ወሯል። በተለይም በአማራ ክልል በሰሜን ጎንደር፣ በደቡብ ጎንደር፣ በሰሜን ወሎ እና ደቡብ ወሎ አንዳንድ አካባቢዎች፣ እንዲሁም በአፋር በአንድ ዞን ወደ አራት ወረዳዎች ይሄን ወሯል። ይሄ ኃይል በወረራ በያዘባቸው አካባቢዎች ሁሉ ለሰው ልጅ ከሰው ልጅ ሰብአዊ ድርጊት ባፈነገጠ መልኩ አንዳንድ ጊዜም በጦርነት ethical ያልሆኑ ጉዳዮችን ጭምር በመፈጸም በህዝቦቻችን ላይ በደል ፈጽሟል። ከሁሉ በላይ ዜጎች ተፈናቅሏል። ያለ ምንም ምክንያት በማያውቁት civilian የሆኑ፣ ንጹሐን የሆኑ ነዋሪዎች ንብረታቸው ወድመዋል፣ ተገድለዋል።
ከዛ ባለፈም የሃይማኖት አባቶች፣ ህጻናት፣ ሴቶች ላይ ጉዳት ደርሷል። የአካባቢውን አርሶ አደሮች ኢኮኖሚያዊ አቅም ያጓድላል ያላቸውን ዝርፊያዎች ሁሉ ፈጽሟል። ዘርፎ ማጓጓዝ ያልቻላቸውን even ቡቃያ ሰብል ገና ማሳ ላይ ያሉ ቡቃያዎችን ጭምር አጥፍቷል። አገሪቷ የምትከተለው የአረንጓዴ አሻራ የህብረተሰቡ ነው፣ የሀገር ነው። እነዚህን ጭምር እንዲጨፈጨፉ አድርጓል። እንስሳት ከፍተኛ ኪሳራ እንዲደርስባቸው አድርጓል። ስለዚህ የአማራን አካባቢ በተለይም ሂሳብ አወራረዳለሁ ብሎ በተናገሩት በአፈቀላጤዎቻቸው በተናገሩት መሰረት የአማራን ህዝብ በዛ አካባቢ የሚኖረውን የኢኮኖሚ አቅሙን በማዳከም ስነ ልቦናዊ፣ ማህበራዊ ግንኙነቱን በማጥፋት ለታሪክ ይቅር የማይባል ስራ ሰርቷል። በአፋርም በኩል እንደዚሁ በአራቱ በወረራቸው አካባቢዎች ተመሳሳይ ድርጊት ፈጽሟል። ጅምላ ጭፍጨፋዎችና የዘር ማጥፋት በነማይካድራ፣ በአፋርም በተለያዩ አካባቢዎች፣ በቆቦም አካባቢ በተለያዩ ነጭና በመሳሰሉ አካባቢዎች genocide እና ከዚህ ጋር ተዛማጅ የሆነ ጅምላ ጭፍጨፋዎችን አካሂዷል። ይሄ እንቅስቃሴው በህዝቡ የተባበረ፣ በአጠቃላይ በኢትዮጵያ ውስጥ ባለው የህብረተሰብ ክፍሎች የተባበረ ጥረት በጀግና የመከላከያ ኃይላችን፣ በክልሎች ልዩ ኃይሎች እንዲሁም ፋኖ እና ሌሎችም የአካባቢ ሚሊሻዎች ይሄ ጉዳይ እንዲገታ ጥረት ተደርጓል። ይሄ ጥረት እንዳላዋጣ ሲገነዘብ ልዩ ልዩ ጫናዎች በዓለም አቀፉ ማህበረሰብም በሀገራችንም የዓለም አቀፉ ማህበረሰብ የተሳሳተ መረጃ አግኝቶ አገሪቷ ልዩ ልዩ ጫናዎች እንዲያርፉባት የትግራይ ህዝብ blocked ተደርጓል። እርዳታ የሚያገኝባቸው መስመሮች ሁሉ ተዘግቷል። የተለያዩ የእንቅስቃሴ አውታሮች ተዘግቷል በሚል ራሱ የዘጋውን መልሶም ደግሞ ይሄን ለመክፈት የሚደረገውን እንቅስቃሴ በተለያየ መልክ መዝጋት ብቻ ሳይሆን ይሄን ስራ የሚሰሩ ሲቪል ሙያተኞችን ጭምር በመግደል እና እነዚህን አውታሮች በማውደም የዓለም አቀፉ ማህበረሰብ ኢትዮጵያ ላይ ጫና እንዲያደርግ ከፍተኛ ጥረት ሲያደርግ ቆይቷል። የዓለም አቀፉ ማህበረሰብ በተለያየ መልኩ ተገቢ ያልሆኑ ዝንባሌዎችን ይዞ ሲደግፍ፣ ነገር ግን ንጹሐን ዜጎች፣ ኢትዮጵያ ዜጎች ላይ የሚደርሰውን ጆሮ ዳባ ልበስ እንዳለ ያው የምታውቁት ነው። ይሄ እንቅስቃሴ ወታደራዊ የህግጋቶችን በጠበቀና formal የውጊያ ስልቶችን በጠበቀ ሳይሆን በኋላ ቀር የህዝብ ማዕበል እነዚህን በመፍጠር መከላከያ ላይ ጫና መፍጠር ብቻ ሳይሆን አጠቃላይ ህብረተሰቡን በሚያሸማቅቁ ድርጊቶች ላይ ሲንቀሳቀስ ነበር። ይሄ እንቅስቃሴ በመግታት ሂደት ላይ ህብረተሰቡ በተባበረ መልክ እየሰራ ያለ ሰሞኑን ተደጋጋሚ መግለጫዎች ሲያወጡ እንደነበረ የምታውቁት ነው። ኢትዮጵያ በምድርም በአየርም እየቀጠቀጠችኝ ነው፣ ከምድር ገጽ ሊያጠፉን ነው ብሎ ኡኡ ሲሉ እንደነበረ ታውቃላችሁ። ይሄንኑ የውጭ ሚዲያዎች በተለያየ መልክ minority የሆነ ማህበረሰብ ላይ ተጽዕኖ እየፈጠረ ነው የኢትዮጵያ መንግስት በሚል ያው ከፍተኛ ትችት ሲሰነዝሩ እንደነበረ የሚታወስ ነው። እነዚህ ሁሉ የዓለም አቀፉን ማህበረሰብ misguided በማድረግ የተሳሳተ መረጃ በመስጠት ኢትዮጵያ ላይ ጫና የመፍጠርና በኢትዮጵያ ውስጥ ተላላኪ መንግስት እንዲፈጠር የማድረግ እንቅስቃሴ አካል እንደሆነ፣ እንደዚሁም ደግሞ የሚያሰማሯቸው ባንዳዎች ጥቅም ለማስፈጸም እንደሆነ የምታውቁት ነው። ይሄን በማድረግ በዋነኛነት ሰሞኑን ደግሞ በተለይም በሁሉም ግንባር በተለይም ደግሞ በሰሜን ወሎ በአምባሰል በሚባለው አካባቢና በአፋር በጭፍራ በሚባለው እጅግ መጠነ ሰፊ የሆነ የማጥቃት ዘመቻ ከፍቷል። የማጥቃት ዘመቻው በዋነኛነት ወታደራዊ ኢላማዎችን ማዕከል ያደረገ ሳይሆን በወሳኝነት ሕፃናትን፣ ሴቶችን፣ አዛውንቶችን፣ የጦር ጉዳተኞችን እና ሽማግሌዎችን ያሳተፈ በጣም በብዙ ሺዎች የሚቆጠር በፊት በማሰለፍ ቀጥሎ ደግሞ በከባድ መሳሪያ የታጠቁትን እና መለስተኛ መሳሪያ የታጠቁትን በመካከለኛ ረድፍ በማሰለፍ እና ከባድ መሳሪያዎችን በኋላ በማሰለፍ በጣም ከፍተኛ የሚባል ዘመቻ በኢትዮጵያ ላይ ከፍቷል። ይህንኑ ስራ ሲጀምር በተለይም በውጫሌ ከተማና በጭፍራ ከተማ፣ በውጫሌ ከተማ በአማራ ክልል በደቡብ ወሎ ማለት ነው፣ በአፋር ክልል እንደዚሁ በጭፍራ አካባቢ ከ20 እና 30 ኪሎ ሜትር ላይ ከባድ መሳሪያዎችን በመተኮስ የከተማው ሲቪል ህብረተሰብ እንዲሸበር፣ እንዲፈናቀል አድርጓል። ንጹሐን ዜጎች፣ ከ30 የማያንሱ ንጹሐን ዜጎች ተገድሏል በዚህ እንቅስቃሴ። ይሄ ብቻ ሳይሆን እነዚህ ኃይሎች ከፊት ያሰለፋቸው ኃይሎች basically አብዛኞቹ መሳሪያ የታጠቁ አይደሉም። ዓላማው ሁለት ነው። አንደኛው ያው እንደምታውቁት አሁን ሰብል ደርሷል። የአዝመራ ወቅት ነው። ብዙዎቹ ያነገቡት ማጭድ ነው። ሌሎቹ ደግሞ ከነዚህ ጋር መሳሪያ ይዘው የተሰለፉ አሉ። በአንድ በኩል እንቅስቃሴው የሚመስለው የደረሰውን ሰብል እያጨዱ ዘርፎ መውሰድ ነው። አንዳንድ አሁን እነሱ በያዙባቸው አካባቢዎች በአንዳንድ ቀበሌዎች ላይ አርሶ አደሩ በከባድ መሳሪያዎች ተወናብዶ ለቆ የሄደባቸው አካባቢዎች ንብረቱንም ምኑንም ትቶ የሄደባቸው ከብቶቻቸውን እየነዱ እያጓጓዙ ነው በአሁን ሰዓት። እንደዚሁም ደግሞ የአርሶ አደሩን ያከማቸውን ንብረት እያጓጓዙ እየወሰዱ ነው የሚገኙት። ስለዚህ በአፋርም በኩል በተመሳሳይ፣ በጭፍራም በኩል በተመሳሳይ ድርጊት ነው እየተፈጸመ ያለው። ያሰለፉት ኃይል ቅድም ያልኩት ነው። በዋነኛነት ሲቪል የሚባል ህብረተሰብ ነው። በእጁ መሳሪያ ያልያዘ ነው ብዙ። በእርግጥ የእርሻ መሳሪያዎችን የያዘ ነው። በእርሻ መሳሪያ መቼም ውጊያ አይኖርም፣ ያው ዝርፊያ እንደሆነ ይታወቃል ማለት ነው። ሌሎቹ ደግሞ ያን የሚጠብቅ ከኋላ ጠንካራ ጉልበት ያለው ኃይልም አለ፣ ሌላ መሳሪያም አለ የያዙ አሉ። ስለዚህ በዚህ መሰረት በሺዎች የሚቆጠር፣ በብዙ ሺዎች የሚቆጠር ሰው በሁሉም ግንባሮች፣ በእነዚህ ግንባሮች እንቅስቃሴዎችን ጀምሯል። የሆነ ሆኖ አሁን እየተካሄደ ያለው ጦርነት በአጠቃላይ በከሃዲያንና ኢትዮጵያን ክብሯን አንድነቷን ጠብቀን ሉዓላዊነቷን እናስከብራለን በሚሉት ኃይሎች መካከል ነው። ከሃዲያኑ ባንዳዎች ኢትዮጵያን አፍርሰን እኛ የምንቆጣጠራትን ኢትዮጵያ እንፈጥራለን ወይንም ደግሞ ይሄ ካልሆነ ኢትዮጵያ አፈራርሰን ከኢትዮጵያም ዘርፈን ታላቋን ትግራይ እንመሰርታለን ከሚሉ ኃይሎች ጋር ነው ጦርነቱ እየተካሄደ ያለው። ይሄ ጦርነት የማይመለከተው የኢትዮጵያ ክፍል የለም። ምክንያቱም ኢትዮጵያን የማፍረስ አጀንዳ ነው። ይሄ አጀንዳ የዛሬ አጀንዳ አይደለም፣ የቆየ አጀንዳ ነው፣ ቀደም ብዬ እንደገለጽኩኝ። ስለዚህ ከዳር እስከ ዳር ይሄ ጦርነት የማይመለከተው ሰው ቢኖር በከሃዲያን ጎን የተሰለፈ፣ እነሱ ያሰለፉት ጽንፈኛ ኃይሎች ኢትዮጵያን ለማዳን አይመለከተኝም የሚሉ እነዚህ ካልሆኑ በቀር ኢትዮጵያ ለኢትዮጵያ ክብር፣ ለኢትዮጵያ ዝና፣ ለኢትዮጵያ አንድነት የቆሙ በምስራቅም በምዕራብም በሰሜንም በደቡብም ያሉ ሁሉም የሀገራችን ሕዝቦች ይሄ ጉዳይ ይመለከታቸዋል። ኢትዮጵያን ክብሯን ጠብቃ አንድነቷን ጠብቃ እንድትሄድ ከመቼውም ጊዜ በላይ የህብረተሰብ የተባበረ የህብረተሰብ ጣምራ ክንድ የሚያስፈልግበት ወቅት ላይ ሀገሪቷ ትገኛለች። በጦር ግንባር አካባቢ ወይም ደግሞ በጦርነቱ ባለበት ቀጠና አካባቢ ያለው መላው ኢትዮጵያዊ፣ በአማራም በአፋርም የሚገኝ ማንኛውም ጉልበት ያለው ወጣት፣ ሴት፣ ጎልማሳ፣ ማንኛውም ከጀግናው የመከላከያ ኃይላችን ጎን በመሰለፍ፣ ከልዩ ልዩ የክልል ልዩ ኃይሎች ጎን በመሰለፍ የተነሳውን አሸባሪ ድርጅት መመከት የግድ የሆነበት ወቅት ላይ እንገኛለን። ስለዚህ በተለይም በደቡብ ወሎ በሁሉም ወረዳዎች የሚገኙ፣ በኦሮሞ ብሔረሰብ በሁሉም ወረዳዎች የሚገኙ፣ በተለይ ደግሞ በባቲ አካባቢ፣ በአፋር በጭፍራና አካባቢ የሚገኙ የትኛውም የህብረተሰብ ክፍሎች ጀግናው የመከላከያ ሰራዊታችንና ልዩ ኃይሎች፣ የጸጥታ ኃይሎች በተደራጀ መልኩ ጥቃቱን በመመከት ላይ ይገኛሉ።
ይሄን ጥቃት ህዝቡ፣ እነዚህ ወጣቶች፣ ሴቶች፣ ጎልማሶች፣ ጉልበት ያላቸው በሙሉ በአንድነት ተሰልፎ ማዕበሉን መመከት ይጠበቅባቸዋል። ውጊያው ከባድ መሳሪያና ወታደራዊ ኢላማን ማዕከል ያደረጉትን የመከላከያ ሰራዊቱና የልዩ ኃይሎቹ የሚወጡት ይሆናል። ከዛ አልፎ አብዛኛው ደግሞ በልዩ ልዩ ሸጦች ውስጥ፣ በልዩ ልዩ ጫካዎች እየተደበቀ በተለያየ መልክ ህብረተሰብ ውስጥ ሽብር እየፈጠረ የህብረተሰቡን ንብረት ለመዝረፍ፣ በተለይም ደግሞ ታርጌታቸው ኮምቦልቻና ደሴ ነው። ይሄን የመዝረፍ እንቅስቃሴ ስለሆነ ይሄን ለመመከት ማንኛውም በአማራ ክልል በተለይም በጦርነቱ ቀጠና አካባቢ ያሉት በሙሉ ከመከላከያ ሰራዊት ጎን በመሰለፍ አካባቢውን፣ ቀየውን፣ ደጁን፣ ንብረቱን መጠበቅ ይኖርበታል። የራስን ንብረት፣ የራስን ሀብት ለማንኛውም መዝባሪ ቡድን ጥሎ መሸሽ አይገባም። ተደራጅቶ በጋራ ሆኖ መመከት ይኖርበታል። ጦርነቱ የተከፈተብን በሁሉም ግንባር ነው። በዓለም አቀፍ ደረጃ ጫናዎች አሉ። ስለዚህ ኢትዮጵያን የሚጎዱ ጥቅሞች ላይ ትኩረት ያደረጉ ያነጻጸሩ እርምጃዎች አሉ። ስለዚህ በጦር ግንባር አካባቢ ያሉ ወይም ደግሞ በጦር ቀጠና አካባቢ ያሉ የህብረተሰብ ክፍሎች ዋና የትኩረታቸው ይሄን መመከት ይሆናል። ከዛ ውጭ ያለው የህብረተሰብ ክፍላችን በምዕራብ አማራም፣ በአጠቃላይ ኦሮሚያ፣ በደቡብ፣ በሌሎችም ክልሎች የሚገኙት ደግሞ በዋነኛነት ኢትዮጵያ ራሷን በራሷ እየመገበች ለየትኛውም ዓለም አቀፍ ጫና ሳትንበረከክ የሚፈናቀሉ ዜጎቻችንን ለማቋቋም፣ የመከላከያ ኃይላችንን አቅም ለማጠናከር፣ ኢኮኖሚያዊ አቅማችንን በመፍጠር ላይ እንዲረባረቡ መንግስት ጥሪ ያቀርባል። የትኛውም አካባቢ ግጭቶች ለመቀስቀስ የጽንፈኛ ኃይሎች ጋር የውል የገቡ ስለሆነ በየትኛውም አካባቢ ግጭቶች ሊፈጠሩ ይችላሉ። እነዚህ ግጭቶች ዞሮ ዞሮ በተለይ በአማራና በኦሮሚያ አማራና ኦሮሞን ለማጣላት እና ጦርነቱን የብሔረሰቦች ጦርነት ወይም ደግሞ የብሔሮች ጦርነት ለማስባል ሰሞኑን ወለጋ ላይ እንደታየው አይነት፣ እንደዚሁም ደግሞ የአርሶ አደር ንብረት የማውደም በማጀቴ አካባቢ የታዩት ድርጊቶች እንዳይፈጸሙ በሁሉም አቅጣጫ ማንኛውም ወጣት፣ ኢትዮጵያን የሚወድ፣ ኢትዮጵያን የሚያከብር፣ ለዝናዋ የሚተጋ ማንኛውም ወጣት፣ ሴት፣ ሽማግሌ ሳይል ዘብ ቆሞ አካባቢ መጠበቅ አለበት። የኢትዮጵያን አቅም በሚያጎለብት የኢኮኖሚ ስራዎች ላይ መረባረብ አለበት። አሁን ሰብል እየደረሰ ነው። ያለምንም ብክነት ሰብሉ ቶሎ ይሰብሰብ። ለቀጣዩ ደግሞ የመስኖ ስራ አቅማችን ራሳችንን በራሳችን መመገብ ስላለብን ተጽዕኖዎቹን የምንቋቋመው ውስጣዊ አቅማችንን በመፍጠር ስለሆነ immediately ይሄኛው መኸር እንደተነሳ ወደ መስኖ መዞር ስላለብን በዚህ ላይ መረባረብ ይኖርበታል። የትኛውም ባለሀብት ሀብቱ የሚኖረው ሀገር ደህና፣ ሀገር ሰላም ሲሆን ነው። ሀገር ደህንነቷ ሲረጋገጥ ነው። ስለዚህ ዜጎችን በሚጎዱ ጉዳዮች ላይ በተለይም አሻጥር ንግድ ላይ የተሰማሩ ኃይሎች ራሳቸውን በማቀብ ለሀገራዊ ክብርና ዝና ቀደም ሲል መከላከያ ኃይላችንን ለማጠናከር፣ የተጎዱ ወገኖችን ለመደገፍ፣ ለማቋቋም ሲያደርጉ የነበረው አኩሪ ሀገራዊ ተጋድሎን አሁንም አጠናክሮ እንዲጠብቁ መንግስት ጥሪ ያስተላልፋል። በየትኛውም ቢሮ የሚሰሩ የመንግስት ሰራተኞች ዋነኛ ስራቸው ህብረተሰብን ማገልገል ነው። ህብረተሰቡ ብሶት እንዳይሰማ ማድረግ ነው። ለህብረተሰቡ ተገቢ አገልግሎት መስጠት ነው። ስለዚህ ለህብረተሰቡ ብቁ አገልግሎት መስጠት ማለት አሁን ባለንበት ሁኔታ ጁንታው የህብረተሰብ ማዕበልን በመፍጠር ኢትዮጵያን ለመበተን የሚያደርገውን እንቅስቃሴ ማክሸፍ ነው። ስለዚህ ሁሉም በገጠርም በከተማም የሚኖር ማንኛውም የመንግስት ሰራተኛ የተሰጠውን ኃላፊነት እጥፍ ድርብ በማድረግ ኢትዮጵያን ከፍ የሚያደርግ ስራ እንዲሰራ እና በቻለው መጠን ደግሞ መከላከያ ሰራዊቱን፣ ልዩ ልዩ የጸጥታ አካላትን ድጋፍ እንዲሰጥ መንግስት ጥሪ ያቀርባል። ከዛ ባለፈ መልኩ አቅም የሌላቸው፣ ገንዘብ የሌላቸው ደግሞ መከላከያ ሰራዊታችንን ድሮም ሲያደርጉት እንደነበረው ደም በመለገስም፣ መከላከያ ሰራዊት በሚያደርገው፣ መከላከያ ሚኒስቴር በሚያደርገው፣ ልዩ ኃይሎቹ በሚያደርጉት ጥሪ ከጎኑ መሰለፍ ይጠበቅባቸዋል። ሁሉም የሚዲያ አውታሮች ለኢትዮጵያ አንድነት፣ ለኢትዮጵያ ክብርና ዝና፣ ለኢትዮጵያ ሉዓላዊነት እንቆማለን የሚሉ ሁሉም ሚዲያዎች የህብረተሰቡን አንድነት በሚጠብቁ፣ የጁንታውን ግብዓተ መሬት በሚያጣድፉ ስራዎች ላይ ቀደም ሲል ያደርጉ የነበረውን የተናበበና የተደራጀ የሚዲያ እንቅስቃሴ ማድረግ ይጠበቅባቸዋል። አሁን በ social media ው በተለያየ መልክ ጁንታው ህብረተሰቡን የሚያደናግሩ በርካታ መረጃዎችን እየረጨ ይገኛል። ያልተማረኩ ከፍተኛ የጦር መሳሪያዎች እንደተማረኩ፣ በተለይ ይህን ታንክ ማርከናል፣ እንዲህ አይነት አድርገናል እያሉ ከ Google download እያደረጉ ህብረተሰብን ለማሳሳት፣ እንደዚሁም ደግሞ ህብረተሰቡ በመከላከያ ሰራዊታችን ላይ ትምምን እንዲያጣ የሚያደርግ እንቅስቃሴ እያደረጉ ይገኛሉ። እነዚህን የማጋለጥ፣ ከጽንፈኛ ኃይሎች እንቅስቃሴ ራስን የመቆጠብ፣ የመንግስትን ጥረትና ትጋት እና የህብረተሰቡን እንቅስቃሴ የተመለከቱ ነገሮች መዘገብ ይገባቸዋል። መንግስት ሀገራዊ ሉዓላዊነትን ክብርና ዝናን ለመጠበቅ ከመቼውም ጊዜ በላይ ዝግጁ ነው፣ ብቃትም አለው። ከዛ ባለፈ ሁሉንም እንቅስቃሴዎች የሚያደርገው በራሱ እቅድና በራሱ አሰራር ብቻ ነው። በማንኛውም ግለሰብ ሀሳብ፣ በማንኛውም የተለያዩ ተጽዕኖዎች አንዳች አይነት እንቅስቃሴ አያደርግም። ለዘላቂ ሀገራዊ ኩራት፣ ለዘላቂ ሀገራዊ እድገት፣ ለዘላቂ ሀገራዊ ደህንነት ይበጃል ያለውን በራሱ አሰራርና በራሱ አካሄድ የሚወስድ እርምጃዎችን ይወስዳል። ለዚህም ብቁ ነው፣ ዝግጅትም አለው። አንዳንድ አሁን የሚደመጡ ነገሮች አሉ። የተለያዩ የመንግስት አካላት የሚያደርጉትን እንቅስቃሴ ማዕከል በማድረግ ህብረተሰቡ መንግስት ምንም ለጦርነት ባለባቸው አካባቢዎች ላይ ላለው ህብረተሰብ አሳቢ እንዳልሆነ፣ ሌሎቹ አሳቢ እንደሆኑ አድርጎ የሚገለጽ አካሄድ አለ። ይሄ ፈጽሞ የተሳሳተ ነው። መንግስት እዛ ያለውን ሁኔታ በተሟላ መልክ ህመሙን ሁሉ ይረዳል። ህመሙ መረዳት ብቻ ሳይሆን ዘላቂ ችግሮች የሚፈቱበትን ሁኔታ እያመቻቸ ይገኛል። እርምጃዎችንም ይወስዳል። እነዚህ ነገሮች ሁሉ ግን በተጠኑ በተረጋጋ አካሄድ ላይ የተመሰረተ ይሆናል። በስሜታዊነት የሚደረግ አንዳች እንቅስቃሴ እንደሌለ ግንዛቤ እንዲወሰድ እናሳስባለን። ለሁሉም ወገኖች ማስገንዘብ የምንፈልገው ነገር የኢትዮጵያን ጥቅም፣ ኢትዮጵያን ከህዳሴ ጉዞ አንዳች ሊገታ የሚችል ነገር እንደሌለ መታወቅ አለበት። ይሄን ኢትዮጵያን ከብልጽግና ጉዞ የሚገታ ምድራዊ ኃይልም ካለ ይሄን ለመመከት የሚያስችል ዝግጁነት እንዳለም ጠላትም ወዳጅም እንዲገነዘብ እንፈልጋለን። ይሄን ለማድረግ ደግሞ ኢትዮጵያውያን የተባበረ ክንድ ያስፈልገናል። በተባበረ ክንድ ነው አባቶቻችን ኢትዮጵያ ሉዓላዊነቷን አቆይተው የኖሩት። በውስጣቸው ያሉ ልዩነቶችን ወደ ጎን ትቶ ነው ይሄን ወደዚህ ደረጃ ያደረሷትና ዛሬ እኛ ለምንኮራባት ኢትዮጵያ ያበቁን በዚህ መንገድ ነው። ስለዚህ ዛሬም ቢሆን ኢትዮጵያውያን በችግር ወቅት ከብረትም የበለጠ ጠንካራ እንደሆኑ ጠላትም ወዳጅም መገንዘብ አለበት። ስለዚህ ኢትዮጵያ ላይ የሚመጣ ማናቸውም ጉዳይ መንግስት አይደራደርም። ስለዚህ ይህንኑ በጥበብ በመምራት መንግስት ኃላፊነቱን ይወጣል። ህብረተሰቡን ከጎኑ መሰለፍ አለበት። የሚዲያ አውታሮችም ተግባሮቻችሁን፣ ኃላፊነቶቻችሁን የተስተካከለ ህብረተሰቡ በቂ ውሳኔ መወሰን የሚያስችል ትክክለኛ መረጃ እንድትሰጡ እናሳስባለን። ከወታደራዊ አንጻር ያሉትን መከላከያ ራሱ በራሱ በወቅቱ በሚጠይቀው ሁኔታ መግለጫ ይሰጣል። በአጠቃላይ ግን የመጣውን ጥቃት ለመመከት ማናቸውንም አይነት እርምጃ እየወሰደ ይገኛል። ቀደም ብዬ እንደገለጽኩኝ የጦርነቱ አሰላለፍ ሶስት ነው ብዬ አስቀምጫለሁ። የጦርነቱ አሰላለፍ mechanized የሆነው ኃይል ከበስተጀርባ ነው ያለው። በመካከል ላይ ደግሞ አነስተኛ መሳሪያዎች እንደ ክላሽ አይነት እና እንደዚህ ከዚህ ጋር የቡድን መሳሪያዎችን የያዙ በሁለተኛ ረድፍ አሉ። በሶስተኛ ረድፍ በዋነኛነት አነስተኛ መሳሪያ አልፎ አልፎ አለ፣ ግን በአብዛኛው ሲቪል ነው። በአብዛኛው ሲቪል ነው። ቅድም እንደገለጽኩ የእርሻ መሳሪያዎችን የያዙ ኃይሎች ነው። ይሄ የተጠቀሙበት ስትራቴጂ ነው። የራሳቸው ወታደራዊ ስትራቴጂ ነው። ስለዚህ መከላከያ ኃይሉ ዋነኛ ትኩረቱ በጀርባ ሊሆን ይችላል፣ በፊት ሊሆን ይችላል። ይሄ የመከላከያ ስልቱን ራሳቸው መግለጫ ይሰጡበታል። ይሄን ግንዛቤ ውስጥ ያስገባ እርምጃ ነው የሚወስደው መከላከያ ሰራዊት። ይሄ እንዲታወቅ ነው። ሁለተኛ፣ የእነሱን ኃይል የማሳነስ እና ምንም አያመጡም አያዋጣቸውም ብሎ የማየት ጉዳይ አይደለም። በዋነኛነት formal በሆነ የውጊያ ስልት ወይንም ደግሞ መደበኛ በሆነ የፊት ለፊት እናም በተለያየ መልክ የሚደረግ የውጊያ ስልትን አይደለም የተከተሉት። ያ የተቀደሰ ነው። ምክንያቱም የኃይል ካለ፣ የበላይ ኃይል ካለ ትደመስሳለህ፣ ከሌለም ትደመሰሳለህ። ይሄን አካሄድ አይደለም የመረጡት። የመረጡት አካሄድ በዋነኛነት ህዝብን ከመከላከያ ጋር የማጋፈጥ ነው። ስለዚህ መከላከያ ደግሞ ህዝባዊ ነው፣ ከህዝብ የወጣ ነው። እንደመጣ ተሰልፎ የመጣን ህፃን፣ ተሰልፎ የመጣን ሴት፣ የአካል ጉዳተኛ፣ ሽማግሌዎችን ያው ህሊናም ስለማይፈቅድ ይህን እንዳለ አይጨፈጭፍም። ስለዚህ አንዳንዱ ጉዳት ራሱም ላይ ጉዳት እየደረሰበት እነዚህን ከምገል፣ እነዚህን እንትን ከማደርግ ብሎ የሚተውበት ሁኔታ ይኖራል ማለት ነው። ይሄ ግን ከእንግዲህ በኋላ አያዋጣም። መከላከያም ከዚህ እንደዚህ እያደረገ ይሄዳል ማለት አይደለም። ዞሮ ዞሮ ይሄም መንገድ ነው የተከተሉት። በጦርነት በወታደራዊ አሰላለፉና በወታደራዊ አቅም የኢትዮጵያ መከላከያ ሰራዊት ይቅርና የአማራን ሚሊሻና ልዩ ኃይል አሸንፎ መምጣቱን ስለማያዋጣ ነው ይሄን ስልት የተከተሉት። ይሄም ስልት ቢሆን እዛ ሰሜን አካባቢ ካለው ከአማራ ህዝብና ከአፋር ህዝብ የበለጠ ህዝብና ኃይል ጉልበት ስላላቸው አይደለም። በዚህ በኩል ያለው በዛ መንገድ አልተዘጋጀም፣ በዛ መንገድ አልተደራጀም፣ በዛ መንገድ orient አልሆነም። ስለዚህ መደበኛ የውጊያ ስልትን አስቦ የሚሄድ ነው። አሁን መደበኛ የውጊያ አካሄድና ስልት ስላልሆነ ህብረተሰቡ ተደራጅተህ ቀዬህን ጠብቅ፣ መከላከያ የማይሸፍናቸው አካባቢዎች አሉ፣ መጥቶ የሚዘርፉትን ንብረትን እንዳይዘረፍ ጠብቅ፣ ተደራጅ፣ በጉልበት በዱላ የሚመጣውን በዱላ መክት፣ በአነስተኛ ክላሽ ይዞ የሚመጣውን በአነስተኛ ክላሽ እንትን አድርገህ መክት ነው እያለ ያለው መንግስት። የመከላከያ ኃይሉ ከህብረተሰቡ አቅም በላይ የሆኑትን ማናቸውንም ችግሮች ለመፍታትና እርምጃ ለመውሰድ የራሱን ስራ እየሰራ ይገኛል። ስለዚህ ከዚህ አንጻር የህብረተሰቡ ሚና ከፍተኛ ነው። ይሄ በነገራችን እዛ ብቻ ሳይሆን በደቡብ ጎንደርም በሰሜን ጎንደርም ይሄን አካሂደዋል። የተገታው በዚህ መንገድ ነው። ስለዚህ ይሄን ማድረግ አለበት ከሚል ነው እንጂ እነዚህን ኃይሎች አሳንሶ ከመመልከት፣ የያዙት መሳሪያ ኋላ ቀር ነው ከሚል አይደለም። እነዚህ ለሌላ purpose ነው የሚጠቀሙት። ያን purpose እናክሽፍ ነው መንግስት ጥሪ እያስተላለፈ ያለው። ስለዚህ ከዚህ አንጻር እንዲታይ ነው። በሌላ በኩል ሌሎች እንግዲህ ሁሉንም መግለጫ አሁን ሰጥተን አንችልም። ይህን ከየት አመጡ፣ እንደዚህ ይህን ካመጡ፣ ይህን ከየት አመጡ የሚለውን በሂደት መከላከያም ራሱ መግለጫ ሊሰጥ ይችላል። በዋነኛነት ግን አሁን የሚያስፈልገን ጉዳይ ይሄ አይደለም። አሁን የሚያስፈልገን ሊወር የመጣ፣ የአርሶ አደሩን ንብረት ሊያጠፋ የመጣ፣ ሊዘርፍ የመጣ፣ የአማራን ስነ ልቦና ሊያዋርድ የመጣ፣ የአማራን ብቻ ሳይሆን አጠቃላይ በኢትዮጵያ ላይ ያነጣጠረ የአማራን ሞራልና ስነ ልቦና በማዳከም ኢትዮጵያን የማፍረስ አቅጣጫ ስለሆነ ይህን አቅጣጫ ከዳር እስከ ዳር ይሄ አይመለከተኝም ብሎ ሳይጠብቅ ሁሉም አስተዋጽኦ ማድረግ በሚችልበት አኳኋን እንቅስቃሴ እንዲያደርግ ነው መንግስት እያሳሰበ የሚገኘው። በሌላም መልኩ ደግሞ እነዚህ ጽንፈኛ ኃይሎች ሰይጣናዊ ዓላማ አላቸው ብሎ ካሰቡት ከኦነግ ሸኔ፣ ከቅማንት ታጣቂዎች፣ ከጉሙዝ ታጣቂዎች፣ ሌሎችም ኃይሎች ጋር ህብረት በመፍጠር የትኛውንም አንድን ብሔር ከሌላ ብሔር ጋር ያጋጫል ያሉትን ግጭቶች ዛሬ ብቻ ነገም ሊፈጽሙ ይችላሉ። ስለዚህ ይሄ ዋነኛ ኢትዮጵያን የማፍረስ እቅዳቸው እንደሆነ ህብረተሰቡ እንዲገነዘብ ማድረግ ያስፈልጋል። ይሄ ብቻ ሳይሆን፣ ህብረተሰቡ እንዲገነዘብ ብቻ ሳይሆን ከጦርነት ቀጠና ውጭ ያሉ የህብረተሰብ ክፍሎችም ዓላማው በተለይም በኦሮሚያ አማራና ኦሮሞን በማጣላትና የግጭት ቀጠና በማድረግ ኢትዮጵያን የማፍረስ ዓላማ የማሳካት እንደሆነ ተገንዝቦ ለዚህ በተደራጀ ሁኔታ ህዝቡ አካባቢውን፣ ቀየውን በንቃት መጠበቅ መቻል አለበት። ሁለተኛ፣ ይሄን እያደረገ ኢኮኖሚያዊ ጫና ስለሆነ በተለያየ መልክ ደግሞ የሚደረግብን ኢኮኖሚያችን በሚያሳድጉ ጉዳዮች ላይ ርብርብ ማድረግ አለበት። ኢኮኖሚው እንዲያድግ ቶሎ ሰብል ይሰብስብ፣ ሰብሉ ብክነት እንዳይኖረው ያድርግ። ቀጥሎ immediately ለመስኖ ስራ ይዘጋጅ። ይሄ የሰሜኑን በሰሜኑ የሚቃጣብንን ጦርነት ይመክታል። ምክንያቱም የተፈናቀሉ ወገኖቻችን አሉ፣ ሰብሎቻቸው ተዘርፏል፣ ወድሟል። እነዚህ ሰዎች ቀለብ ይፈልጋሉ። ቀለቡን የምናገኘው ከዓለም አቀፉ ማህበረሰብ አይደለም፣ ያው እንደምታውቁት ማለት ነው። ስለዚህ ቀለቡን የምናገኘው ከራሳችን ህብረተሰብ ነው እና እዚህ ያለው ህብረተሰብ በዚህ ላይ ይረባረብ፣ መከላከያን የሚያጠናክር ስራዎች ላይ ርብርብ ያድርግ። ይሄ ነው ግጭቶች መነሻቸው ኢትዮጵያን የማፍረስ፣ አንዱን ብሔር ብሔረሰብ ነጥሎ በመምታት እና ማንነትን ማዕከል በማድረግ ያ ብሔረሰብ እየተጎዳ ነው በሚል በኢትዮጵያዊነቱ ላይ ስነ ልቦናው እንዲሰለብና እምነት እንዲያጣ በማድረግ ዓላማቸውን የማሳካት እንቅስቃሴ ስለሆነ ይሄን ታሳቢ ያደረገ ዝግጅትና እንቅስቃሴ ህብረተሰቡ ማድረግ አለበት ነው። እናንተም ሚዲያዎቹ ስትዘግቡ ይሄን አውቃችሁ መሆን አለበት። አሁን እየተደረገ ያለው እንቅስቃሴ ነው። ይሄ ብቻ አይደለም። አሁን ቦረና ለምሳሌ ድርቅ ተከስቷል። እንስሳቶች እየሞቱ ነው። ስለዚህ በሌላው አካባቢ ያለው የኦሮሞ ማህበረሰብ የቦረና ህብረተሰብ ከችግር መታደግ ይኖርበታል ማለት ነው። ድርቅ የፖለቲካ መሳሪያ መሆን የለበትም። ረሃብ የፖለቲካ መሳሪያ መሆን የለበትም። መንግስት ያመጣው አይደለም፣ የተፈጥሮ ጉዳይ ነው። የተፈጥሮ ጉዳይም በጋራ ነው የምንዋጋው። አሁን ለፖለቲካ ዓላማ እየተጠቀሙበት ያሉ ወገኖችም ከድርጊታቸው መቆጠብ ይኖርባቸዋል። ስለዚህ የቻለ ለኦሮሞ ለቦረና ኦሮሞ የሚያስብ የትኛውም ኢትዮጵያዊ ካለ ለበሬው ጭድ ማቅረብ፣ ሳር ማቅረብ፣ የቻለ ባለሀብት ውሃ ማቅረብ፣ ይሄ ነው የሚጠበቅበት። መንግስት አጠቃላይ ሁሉንም ሚዛናዊ በሆነ መልኩ በራሱ እቅድና አሰራር ሀገሪቷ ባላት አቅም ላይ ተመስርቶ የሁሉንም ችግሮች ለመፍታት ጥረት እያደረገ ይገኛል። መንግስት ማለት ህብረተሰብ ነው። ህብረተሰቡ በአዎንታ የመረጠ legitimate እና credible የሆነ መንግስት ነው ኢትዮጵያ ውስጥ ያለ። ይሄን መንግስት የራሱ የህዝቡ ስለሆነ መንግስት የሚያደርገውን ጥሪ ተከትሎ ህብረተሰቡ የተለመደውን ጠንካራ ድጋፉን ማድረግ፣ መከላከያን ማጠናከር፣ የተፈናቀሉትን የመርዳት ወዘተ ይሄን ማድረግ አለበት ነው። ከተሳሳቱ መረጃዎች መቀባበል፣ መቆጠብ፣ እንደተባለው አሁን መንግስት የመንግስት ኮሚኒኬሽንን አቋቁሟል። ማናቸውም መንግስታዊ እንቅስቃሴዎች የሚያልፉት በመንግስት ኮሚኒኬሽን በኩል ይሆናሉ። ከእንግዲህ ትክክለኛ መረጃዎች ለህብረተሰቡ የሚሰጡት በዚህ መሰረት ይሆናል። ስለዚህ መግለጫዎች፣ አዳጊ ሁኔታዎች ካሉ እንደዚሁ ሚዲያ ጠርተን አዳጊ ሁኔታዎች ስላሉ በዚህ ላይ brief እናደርጋለን። የተለያዩ ሌሎች ተጨማሪ ጉዳዮችም ካሉ በዚሁ መሰረት መረጃዎችን እንሰጣለን። ከእናንተ ጋር አብረን ለመስራት ዝግጁ ነን። በጣም አከብራችኋለሁ። አመሰግናለሁ።